ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ አድማጭ ተመልካቾቻችን፣ የዕለተ ቀዳሚ ሰንበት ሐምሌ 6 ቀን 2016 ሰበር መረጃዎችንና አበይት ዜናዎችን ይዘንላችሁ መጥተናል። በቆይታችሁ like ና share በማድረግ ተደራሽነታችን እንዲጨምር እንድታደርጉ በታላቅ አክብሮት እንጠይቃለን። ከዘገባዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። በመጀመሪያም ከኦሮሚያ ክልል ምስራቅ ቦረና የደረሰንን አንድ ሰበር መረጃ በአፋን ኦሮሞ ቀጥሎ እናቀርብላችኋለን። Harka fuunee kabajamoo fi jaalatamtoota maatii Addis Minch, ammaa kan nu dhaqqabee oduu ammee kanatti aansee isiniif dhiyeessinaa. Odeeffannoo keenya hordofaa. Akkuma beekamu like fi share gochuun namoota hedduu akka nu dhaqqabu akka nuuf gootan kabajaan isin gaafanna. Odeeffannoodhaan kan isin waliin turu ana Wubshattaayyee keessanidha. Abbaan Gadaa Booranaa duraanii Guyyoo Gobbaa miseensota ABO Shanee karaa nagaan akka galaniif waamichaa taasisan. Godina Booranaa Bahaatti tarkaanfii cimaa raayyaan ittisaa biyyaaf qaamoleen nageenyaa fudhachaa jiruun guyyaa 2 keessatti miseensonni ABO 16 harkaa kan kennatan yoo ta'u, akka godinichaa ji'a tokko keessatti ammoo karaa itti fufinsa qabuun miseensota ABO Shanee 128 ol ta'an karaa nagaatiin harka kennatanii kan jiran ta'uun itti gaafataman waajjira bulchiinsaa nageenyaa godina Booranaa Bahaa obbo Maalichaa Galmaa dubbataniiru. Abbaan Gadaa Booranaa duraanii Guyyoo Goobbaa miseensota ABO Shanee harka kennatan kan simatanii fi akkasumas waamichaa karaa nagaan taasisuudhaan jarraan ammaa kun jarraa waraanaa osoo hin taane yeroo mariif marabbaa ta'anii waa hiikkatanii jechuun dubbataniiru. Hayyee kabajamtootaa fi jaalatamtoota keenyaa, turtii keessanii fi galata guddaa jecha osoo hin bahin like fi share godhaa. Kanatti aansee sagantaan afaan Amaaraatiin oduu ammaa nu qaqqabeen isin dhiyeessinaa. Ergaan keenya yeroo hundaa nageenyi Itoophiyaaf kan jedhudha. Nageenyi Itoophiyaanotaaf, nagaan haa ta'u. በአማርኛ ወዳዘጋጀንላችሁ ሰበር መረጃ ስንሸጋገር የቀድሞ የቦረና አባገዳ የነበሩት ጉዮ ጎባ የሸኔ አባላት በሰላማዊ መንገድ ገብተው የበደሉትን ማህበረሰብ እንዲክሱና በሰላማዊ መንገድ እንዲንቀሳቀሱ ያደረጉትን ጥሪ ተከትሎ ባለፈው አንድ ወር ብቻ 128 የሸኔ አባላት በሰላም የገቡ ሲሆን ለሰላማዊ አማራጮች ፈቃደኛ ባልሆኑት ላይ ደግሞ ጀግናው የሀገር መከላከያ ሰራዊት ከዞኑ የጸጥታ አካላትና ከማህበረሰቡ ጋር በመቀናጀት እየወሰደ ባለው የተጠናና ቅጽበታዊ ወታደራዊ ኦፕሬሽን አመርቂ ወታደራዊ ድሎች መገኘታቸውን ከስፍራው የደረሰን መረጃ አረጋግጧል። ወደ ዕለቱ አበይት ዜናዎች ስንሸጋገር የጤና ዋስትና የተረጋገጠ ሰራዊት ለመገንባት በትኩረት እየተሰራ እንደሚገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የሀገር መከላከያ ሰራዊት ምስራቅ እዝ ደረጃ 3 ሪፈራል ሆስፒታል ለስምንተኛ ዙር ያሰለጠናቸውን 800 የጤና ባለሙያዎች አስመርቋል። ክቡር ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት ዘመናዊ የጤና ተቋማትን በመገንባት የሰራዊቱን የጤና አገልግሎት ፍላጎት ለማሟላት በትኩረት እየሰራ እንደሚገኝ ገልጸው ኢትዮጵያን የሚመጥን ዘመናዊ ሰራዊት ለመገንባት እየተደረገ ያለው ጥረት ግቡን የሚመታው በሁሉም ዘርፍ እየተደረገ ያለውን ጥረት በትምህርትና ስልጠና መደገፍ ሲቻል ነው ብለዋል። ተመራቂዎች በቆይታቸው ያገኙትን እውቀት ተጠቅመው ሰራዊቱን በቅንነት፣ በታማኝነትና በኃላፊነት ማገልገል እንደሚገባቸውም አሳስበዋል። የጤና ዘርፉን በአደረጃጀትና በሰው ኃይል በማጠናከርና በቁሳቁስ በማሟላት የሰራዊቱን የጤና ዋስትና ለማረጋገጥ የተጀመሩት ተግባራት ተጠናክረው እንደሚቀጥሉም ነው የተገለጸው። ሰልጣኞቹ 2 ዓመት ከ6 ወራት ለሚጠጋ ጊዜ የንድፈ ሀሳብና የተግባር ትምህርት ሲከታተሉ መቆየታቸው የተገለጸ ሲሆን በደረጃ 4ና ዲፕሎማ የተመረቁ መሆናቸውም ታውቋል። ከተመረቁት 800 የሚጠጉ የጤና ባለሙያዎች ውስጥ 168ቱ ሴቶች መሆናቸውም ተጠቁሟል። በድንቅ የእግር ኳስ ጨዋታቸው ዓለም አቀፍ ታዋቂነት ያተረፉ ሁለት እንግዶች በዛሬው ዕለት አዲስ አበባ ኢትዮጵያ ገብተዋል። መልእክትም አስተላልፈዋል። ፖርቹጋላዊው እግር ኳስ ተጫዋች ሉዊስ ናኒና ናይጄሪያዊው እግር ኳስ ተጫዋች ንዋንኩ ካኑ ዛሬ ማለዳ አዲስ አበባ ገብተዋል። ተጫዋቾቹ አዲስ አበባ ቦሌ አውሮፕላን ማረፊያ ሲደርሱ የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የቱሪዝም ሚኒስትር ዴኤታ ስለሺ ግርማ፣ የመቻል ስፖርት ክለብ የቦርድ ሰብሳቢ ዶክተር ሰይፈ ጌታሁን፣ የመከላከያ ሚዲያ ስራዎች ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ኩማ ደመቅሳ እንዲሁም የመቻል ስፖርት ክለብ ቴክኒካል ዳይሬክተር ኢንስትራክተር አብርሃም መብራቱ አቀባበል አድርገውላቸዋል። ተጫዋቾቹ ወደ ኢትዮጵያ የመጡት የመቻል 80ኛ ዓመት የምስረታ በዓል ላይ እንዲገኙ በቀረበላቸው ግብዣ መሰረት ነው። ፖርቹጋላዊ እግር ኳስ ተጫዋች ሉዊስ ናኒ ኢትዮጵያ በመምጣቴ እጅግ በጣም ደስተኛ ነኝ ብሏል። ኢትዮጵያን፣ ባህሏን፣ ሕዝቧን ማወቅ ፈልጋለሁ። በመቻል ስፖርት ክለብ የምስረታ በዓል እንድገኝ ግብዣ ሲቀርብልኝ እጅግ ደስ ብሎኝ የተቀበልኩት ሲልም ተናግሯል። ይህም ኢትዮጵያን ለማየትና ለመጎብኘት እድል እንደሚፈጥርለት ገልጿል። ኢትዮጵያን ጨምሮ በአፍሪካ እግር ኳስ ስፖርተኞችን ለማውጣት ወጣቶችና አካዳሚ ላይ መስራት ይገባል ያለው ናኒ ለወጣቶች ልምዴን ለማካፈል ዝግጁ ነኝ፣ ለዛም ነው ኢትዮጵያ የመጣሁት ብሏል። ናይጄሪያዊ የቀድሞ ተጫዋች ንዋንኩ ካኑ በበኩሉ ፕሮፌሽናል ተጫዋች ለመሆን ህልም የሰነቁ አፍሪካውያን ወጣቶችና ታዳጊዎች ድጋፍ ሊደረግላቸው ይገባል ብሏል። በተለይም ታዳጊዎችና ወጣቶች ከፍ ወዳለ ደረጃ ለመድረስ መትጋት አለባቸው ያለው ካኑ ስኬታማ ተጫዋቾች ለስኬት እንዲበቁ ምን ምን ነገሮችን አለፉ፣ ምን ፈተና ገጠማቸው፣ እንዴትስ አለፉት፣ ከኔ ምን ይጠበቃል በሚሉ ጉዳዮች ላይ ልምድ መቅሰም እንዳለባቸው አመልክተዋል። የአፍሪካን እግር ኳስ ለማሳደግ ስኬታማ የሆኑ ተጫዋቾች ስፖርቱን በቅርበት እንዲያግዙ ምቹ ሁኔታ መፍጠር ወሳኝ መሆኑንም ነው የእግር ኳስ ኮከቡ መግለጹ የታወቀው። ወደ ኢትዮጵያ የመጣንበት ዋና ዓላማም ወጣቶችና ታዳጊዎችን ለማበረታታትና የበለጠ እንዲነቃቁ ለማድረግ ነው ሲልም ተናግሯል። ታጣቂዎች ራሳቸውን ለሰላም ንግግር እንዲያዘጋጁ ጥረት እየተደረገ መሆኑን የአማራ ክልል የሰላም ካውንስል ገለጸ። ታጣቂዎች ከተበታተኑበት ተሰባስበው ራሳቸውን ለሰላም ንግግር እንዲያዘጋጁ ጥረት እየተደረገ መሆኑን ካውንስሉ አስታውቋል። ካውንስሉ የሰላም ጥሪ ከማድረግ ባሻገር ሁለቱን ወገኖች በቅርበት እያነጋገረ እንደሚገኝም የካውንስሉ ሰብሳቢ አቶ ያየህይራድ በለጠ ተናግረዋል። የአማራ ክልል መንግስት በካውንስሉ የቀረበውን የሰላም ጥሪ ተቀብሎ ለድርድር ዝግጁ መሆኑን የገለጹት ሰብሳቢው ህብረተሰቡ ለሰላም ንግግሩ ስኬት ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። የአማራ ክልል ህዝብ በጫካ ያሉ ልጆቹ ወደ ንግግር እንዲመጡ ሊመክርና ሊያበረታታ እንደሚገባም አሳስበዋል። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር ዮናስ አሽኔ በበኩላቸው መንግስትም ሆነ ታጣቂዎች በሰላማዊ ንግግር ችግሮችን ለመፍታት በቁርጠኝነት ሊሰሩ ይገባል ብለዋል። ወደ ሰላም ንግግር የሚደረገው ጉዞ የተሳካ እንዲሆንም ተኩስ ማቆም፣ ከጥላቻ ንግግርና ከሌሎች ለሰላም ጥረቱ እንቅፋት ከሚሆኑ እርምጃዎች መታቀብ እንደሚገባ አበክረዋል። የአማራ ክልል ሰላምን ለመመለስ እየተደረጉ ካሉ ጥረቶች መካከል ሰኔ 17ና 18 ቀን 2016 የተደረገው የሰላም ኮንፈረንስ አንዱ ሲሆን በኮንፈረንሱ ማጠቃለያ ላይ በመንግስትና ታጣቂዎች መካከል የሚደረገውን ድርድር እንዲያመቻቹ 15 አባላት ያሉት ካውንስል ተቋቁሞ ወደ ስራ መግባቱ ይታወቃል።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።